ማለት ሁሉን አቀፍ ህይወት ነው። Islam is the universal subset which include aspect all aspect። እስልምናን እስካለን ድረስ ሁሉም ነገር አለ። እስልምናን ያጣ ሁሉም ነገር የለውም። ስለዚህ እኛ እስልምናን የመሰለ ትክክለኛን ጎዳና ይዘን ማንም ሰው ከዚህ በኋላ በእኛ ላይ ሊጫወት ሊያስብም አይገባም። እስቲ ኢንሻአላህ በሉ። ከወጣቱ መካከል አንዱን አንስተ አላህ ይውደድ ስትለው የሚለው ሰውዬ የሆነች ልጅ አለች፣ እህ ሼኪ ከውጭ ሀገር የመጣች ማሻ አላህ፣ ከዛስ አንተን ትወዳለች ብትለው ወላሂ ወላሂ ይልሻል። አይፈነዳ? ወላሂ በቃ ጸሎቴን አላህ ተቀብሎኛል። አላሁ አክበር። ግን እንደዚህ የሚፈነዳው ሰውዬ አላህ ይወዳል ስትለው ታዲያ ምን ላድርግ? እሺ ይውደደኛ ይላል። አላህ ይውደዳችሁ። Merciful, praise and gratitude be to Allah, the cherisher and the of all. ኢንሻአላህ ምናልባት ያለነው ጊዜም በጣም አጠር ያለ ይመስለኛል። ኢንሻአላህ ባለችን ጊዜ ትንሽ ከንጽጽራዊ ሃይማኖት comparative religion አንዳንድ ነገር ኢንሻአላህ ላስታውሳችሁ እፈልጋለሁና ሁላችሁም ያው እንድትከታተሉኝ እፈልጋለሁ። ኢንሻአላህ akka qalbiidhaan na hordoftan isinirraa barbaada። ምናልባት ያው በእጃችሁ እየተንቀሳቀሳችሁ ግን ጆሮአችሁን ወደዚህ። ብዙ ጊዜ ዩኒቨርሲቲ በነበርኩት ጊዜ የሆነ ልጆች የሚፎጋገሩበት አንድ የሆነ ቀልድ አለ። Waliin qishanii beeytani የእኛ ዩኒቨርሲቲ ተማሪ ወደ ግቢ ሲመጣ አረበኛን ያውቃል ወይስ አያውቅም ብሎ አንዱ ይጠይቃል። አራ ባይበዛም እንደውም ያውቃል። ምን ያውቃል? ኩሉ ወሽረቡን ያውቅ ነበር። Graduation አካባቢ ሲደርስ ደግሞ ወተዘወጁን ጨመረና ወጣ። በሶስት የአረበኛ ቋንቋ ተመረቀ ማለት ነው። ኩሉ ወሽረቡና ወተዘወጁ ማለት ነው። እናንተ ምናልባት አሁን በኩሉ ወሽረቡ ላይ ናቸዋል። ወተዘወጁንም አላህ ይወፍቃቸው። እሷን ለምደናል ነው አከስ ኢንሻአላህ። ምናልባት እስቲ ከ comparative religion ይህንን የፈለኩበት አንድ ዓላማ አለችኝ። ምሁራኖች የሚጠቀሙት አንድ ቃል አለ። This world is a full of nice people. If you can't find one, try to be one. እቺ ዓለም በጥሩ ሰው ሙሉ በዓለም ላይ ያለው ሰው ጥሩ እንዲሆን ከፈለክና የምትከጅል ከሆነ የጥሩ ሰው ተምሳሌት ከውጪ ሳይሆን ከራስ ይጀምር የሚባል ነገር አለ። Gaarii addunyaan tun akka nama gaariidhaan wal geettu yoo barbaadde gaarii namaa alarraan barbaadini ofirraa jalqabi። የጥሩ ሰው ተምሳሌት ከማን ነው የሚጀምረው? ብዙ ጊዜ አሁን ሰዎች ስህተት የሚሰሩበት አንድ ነገር አለ። አንዳንዴ እንመጣና በአሁን ጊዜ ታማኝ ሰው ይኖራል አይኖርም? አይኖርም፣ አዎ አይኖርም ይላል፣ ይፈርማል። ሌላው በአሁን ጊዜ እውነት የሚናገር ሰው ይኖራል አይኖርም? አይኖርም፣ አዎ አይኖርም። በአሁን ጊዜ ዙልም የማይሰራና ጉቦ የማይቀበል ሰው ይኖራል አይኖርም? አይኖርም፣ አዎ አይኖርም ይላል። ሌላው ጻፊ፣ ሌላው አረጋጋጭ፣ ሌላው ፈራሚ ሆኖ ነው። ግን to change the world ዓለማችን ለማቀየር፣ ኡማችንም ለማቀየር፣ ራሳችንም ለማቀየር የመጀመሪያ ተምሳሌት ከማን ነው የሚጀምረው? Eenyurraa jalqabuu qaba? ከራሳችን መጀመሪያ። This world is a full of nice people. If you can't get or if you can't find one, try to be one. የጥሩ ሰው ተምሳሌት፣ የጥሩ ሰው አርአያ ከማን ነው የሚጀምረው? ከራሳችን መጀመር መቻል አለብን። ሁላችንም ከራሳችን የምንጀምር ሰዎች አላህ ያድርገንና ከዚሁ ጋር ተያይዞ ብዙ ጊዜ ሰው በዓላማ ነው የሚኖረው። እኔ በጣም የሚያሳዝነኝ ያለ ዓላማ አብዛኛው ጊዜ ያለ ዓላማ የሚኖረው አብዛኛው ሙስሊሙ ህብረተሰብ ነው። እኔ በአንድ ጊዜ የሆነ ያሳዘነኝ ልጅ ነበር፣ በታሪኬ የማልረሳው። መጀመሪያ ዲግሪን በጨረስኩትና ላስተምርበት የተመደብኩበት ቦታ ነበር። እዛ አካባቢ የኔ ተማሪ የነበረ አንድ ልጅ ጸጉር ነው የሚያስተካክለው። እሱ ልጅ ጸጉር ሲያስተካክል ሌላ ቦታ በዛ ጊዜ ማለት ነው ጸጉር የሚስተካከለው 5 ብር ነው። እሱ ግን የሚያስተካክለው 3 ብር ነው። ከዛ ገረመኝና እግረ መንገዴን ሳልፍ አገኘሁት። ሰላም ነህ? ሰላም። ሰው ለምን ይበዛል አንተ ጋር? የአንተ ጸጉር አስተካከል ይለያል ወይስ ምንድን ነው ብዬ ጠየቅኩ። Akkaataa rifeensa itti sirreessitu adda jedheen. አይ ጸጉሬ እንኳን ማስተካከሉ ላይ ለየት ብሎ ሳይሆን እኔ የሚቀበለው ብር ግን ይለያል አለ። የምትቀበለው እንዴት ስትል ሌላ ቦታ 5 ብር የሚያስከፍሉት እኔ ጋር ግን 3 ብር ነው የማስከፍለው አለ። ብር አትፈልግም አለ። ብርማ እፈልጋለሁ አለ። ግን አለ ህይወቴን ግማሹን ሁለቷን ብር ለኢየሱስ ብዬ ትቼዋለሁ አለ።
ገረመኝ። ለኢየሱስ ወጪ ይሆን ዘንድ ነው እንዴ የተወለደ? ለኢየሱስ ብዬ ሁለቷን ብር ለሰው ትቼ እኔ ደግሞ ከኢየሱስ ምንዳውን ወይም ደግሞ ደሞዙን ይቀበላሉ አለ። ስኖር በዓላማ ነው የምኖረው። ምንድን ነው ንግግሩ? አሁን እዚህ ጋር መረዳት ያለብን እዛ ጋር ጸጉር ሳስተካክል ሰው ወረፋ ይይዛል። ምክንያቱም ብር ማቀነሱን ስለሚያውቅ ሁሉም ሰው ወረፋ ይይዛል። ወረፋ ሲይዝ ያ ወረፋ እስከሚደርሰው ደግሞ ከዚህ ጋር እኔ ደግሞ ቴፕ ይከፍትለታል አለ። ምንድን ነው የሚከፍትለት? የኢየሱስ መዝሙር ወይም ደግሞ የኢየሱስ ትምህርት ይከፍትለታል አለ። ያ ሰውዬ ለብሩ ብሎ ሲቀመጥ ይሄንን መዝሙር ይሰማል ወይ ይሄንን ንግግር ወይም ይሄንን ሰበካ ይሰማል። ምናልባት እንደው አንድ ሰው በእኔ ሰበካ ወደ ኢየሱስ መንገድ ቢመጣ እኔ ከኢየሱስ የማገኘው ምንዳ ወይም ደግሞ ደሞዝ ካቺ ሁለቷ ብር ትበልጥልኛለች። እኔ ወላሂ በጣም ገረመኝ። ሰው በዓላማ ስኖር እኛ ሙስሊም ህብረተሰብ ሆነን ያለ ዓላማ ስንኖር ግን በጣም የሚያሳዝኑ። አብዛኛ ጊዜ ሙስሊሞች ዲንን እንወዳለን። ዲንን የምንወደው ግን በእንዴት እንደሆነ ታውቃላችሁ? በንያ። አንድ ጊዜ የሆነ ጊዜ የሆነ ታሪክ አለ። ያው ሙሉ ሁሉም ቦታ ላይ ዙልም ይኖራል። አንድ ሰው ደግሞ የሆነ ዳኛ በቃ ዙልም ተሰራ ተባለና ከዚህ በኋላ እኛ ትክክለኛውን ጨዋታ ተጫውተን ትክክለኛ አሸናፊና ተሸናፊ እንድለይ ከተፈለገ የሼኪ ዳኛ ይምጣልናል። የምን ሼኪ ዳኛ ካልሆነ አይሆንም አሉ። በቃ እሳቸው ሼኪ ናቸውና የዲን አባት ይምጡና ዛሬ ዳኙን አሉ። ሼኩም እስከተመረጥኩት ድረስ እንደው የመረጠኝን ህዝብ ማገልገል ግዴታ አለብኝ አሉና ፊሽካዎቸውን ይዘው group A ወደዚህ ግቡ፣ group B ዎች ወደዚህ ግቡ ቆጠሩና ከዛም በኋላ ጨዋታ ጀምሯል። ጨዋታው ተጀመረ። ጨዋታው ከተጀመረ በኋላ ልክ ጨዋታው በተጀመረ ከትንሽ ደቂቃ በኋላ ኳሷ በጎሉ በላይ በኩል ወጣች። ከዛ ሼክ ምን እንዳለ ታውቃላችሁ? ኳሷ ያው ጎሉ ገብተዋል፣ አንድ ብላችሁ ከመሀል ጀምሯል። አስተግፊሩላህ እንዴ የዲን አባት ነው፣ በላጭ ሰው ናቸው፣ ዙልሚን ያጠፋሉ ተብለው እንደው ተመርጦ ቢመጡ እሳቸው ደግሞ በእኛ ላይ ዙልም ይሰራሉ አለ። ወላሂ እኔ ዙልም ለማስራት ፈልጌ ሳይሆን እና إنما الأعمال بالنية አይ ረሱል ዓለይሂ ሰላቱ ወሰላም ዋናው ንያ ስለሆነ ሰውዬ ለይቶ እስከመታ ድረስ ባይገባም ባያገባም ችግር የለም። إنما الأعمال wanni guddaan laalamu niyya waan taateef eega niyyatee dhiite galtullee galuu baattullee rakkoo hin qabu jedha. ኳስ ቢገባም ባይገባም ዋናው ንያ ስለሆነ ችግር የለም። እኛ ዲንን ስንወድ ግን በምንድን ነው ታውቃላችሁ? ሁሉም ሰው ዲንን ይወዳል። በምንድን ነው ዲንን ትወዳለህ? አዎ ወላሂ እወዳለሁ። ግን በምንድን ነው? እስቲ በስራ ወደ ስራ የምንቀይር ሰዎች አላህ ያድርገን። ከዚህ ጋር ተያይዞ ለኡማው ማስራት ግዴታ ካለብን በንያ ማኖር ከሌለብን ምንድን ነው? ብዙ ጊዜ አሁን ሰዎች ይመጡና ኢየሱስ ጌታ ነው ይላል። እስቲ እስከ ዛሬ እዚህ ዩኒቨርሲቲ ከመጣችሁ ወይም ቤታችሁ እናንተ ሰፈር የተወለዳችሁበት አካባቢ ስትኖሩ አንድ ቀንም ቢሆን ከሌላ ሃይማኖት ሰው መጥቶ ኢየሱስን ተቀበል፣ ኢየሱስን ጌታ ነው በል፣ ትክክለኛ ጎዳና ይሄ ነው፣ የተለያየ ነገር woma fedhe haa jedhu ኢየሱስን fudhadhu waan akkasii ta'e አንድ ቀንም ቢሆን እስቲ ዳዋ የተደረገላችሁ ሰዎች እጅ አውጡ። አንድ ቀንም ቢሆን ዳዋ የተደረገላችሁ ማለት እስልምና ከእስልምና ውጣና ኢየሱስን ጌታ በል ወይ እንደዚህ በል ይሄ ሃይማኖት ትክክለኛ ነው ተብሎ ለእናንተ አንድ ቀንም ቢሆን በሌላ ሃይማኖት ተከታዮች ዳዋ የተደረገላችሁ ሰዎች እስቲ እጅ አውጡ። አትፍሩ። ምን ከፈላችሁ እኮ አይደለም ዳዋ የተደረገላችሁ። እሺ መልሱ። አንድ ቀንም ቢሆን ከእስልምና ውጪ ላለው ሰው ዳዋ ያደረጋችሁ አንድ ቀንም ቢሆን እስልምና ትክክለኛ አላህ የመረጠው ጎዳና ነው፣ እስልምናን ሳትቀበል ብትሞት ጀነትን አታገኝም ብላችሁ እስቲ አንድ ቀንም ቢሆን ወይም ደግሞ ኢየሱስ ክርስቶስ ወይም ነቢ ዒሳ ዓለይሂ ሰላም የአላህ መልእክተኛ ናቸው ብለህ አንድ ቀንም ቢሆን ከሌላ ሃይማኖት ውጪ ከእስልምና ውጪ ላለው ሰው አንድ ቀንም ቢሆን ዳዋ ያደረግክ ሰው እስቲ እጅ አውጣ። አንድ ቀንም ቢሆን። እሺ አሁን አይታችኋል። ዳዋ ያደረገ ነው የሚበልጠው ወይስ ዳዋ የተደረገለት ነው የሚበልጠው? ማን ነው የሚበልጠው? የተደረገለት። አንድ ጥያቄ አለ። የሙስሊሙ ጭንቅላት፣ የሙስሊሙ ምላስ፣ የሙስሊሙ እውቀት፣ የሙስሊሙ ድፍረት፣ የሙስሊሙ ኦኔ አጠቃላይ ከሌላው ሃይማኖት ሰዎች ያንሳል ወይስ ይበልጣል? ያንሳል ወይስ ይበልጣል? እሺ ከበለጠ ምን ሆናችሁ ነው ዳዋ ያላደረጋችሁ? ለምሳሌ አንተ ዳዋ አድርጋ ማሻአላህ አመለጥክ። እንደው በፊትም ብጅ በታውጣ okay አንተ አይደለም። አንተስ ዳዋ አድርጋ ለምን አላደረግም? ፈራ? እስቲ ለምንድን ነው ዳዋ የማናደርገው? ምክንያቱ ምንድን ነው? ሰው ዳዋ ሲያደርግልን እኛ ዳዋ ያደረግንበት ምክንያት ምንድን ነው? ምላስ ስለሌለን፣ የእኛ ምላስ ከነሱ ምላስ ስለሚያንስ፣ የእኛ እውቀት ከነሱ እውቀት ስለሚያንስ፣ የእኛ ኦኔ ከነሱ ኦኔ ስለሚያንስ፣ የእኛ ዲን ከነሱ ዲን ስለሚያንስ አይደለም።
ምናልባት የኛ የያዝነው ዲናችንም ራሱ በራሳችን የማተማመኑ ነገር ስለሚያንስ ወይም ደግሞ ፈሪዎች እንበሉ፣ ፈሪም እንዳልለው አይደለንም የምለው ቃል ራሱ ይጠፋብኛል። እናንተ መልሱን ፈልጉትና ለእናንተ ልተው። ግን መታወቅ ያለበት አንድ ነገር አለ። አጭር በጣም short cut አድርጋችሁ ከሌላ ሃይማኖት ወደ እናንተ የሚመጣውን ሰው ባለበት ጨዋታው ሳይጀምር እንዲጨርስና ከእናንተ እንዲለይ ወይም ደግሞ ትክክለኛ ጎዳና እስልምናን እንዲረዳ ከፈለጋችሁ አንድ አራት አምስት ነጥብ አነሳላችኋለሁ። እሷ ብቻ ለእናንተ በቂ ናት። መጽሐፍ ባታነቡ ግን በደንብ እንድትከታተሉ ይፈልጋሉ። Qabxii afurii shanan takka ka namni islaamummaan ala jiru isinirra lafa dhiitu womasayyoo fiddanii itti kennitanii itti himtan መጨረሻ conclusion የምታደርጉበትና ያ ሰውዬ የትኛውንም ነገር መጽሐፍ ቢያነብ እናንተን ተዳፍሮ እስልምና ትክክለኛ ጎዳና አይደለም ወይም ደግሞ እኔን ተከተለኝ እንዳይል ከፈለጋችሁ አጭር መንገድ ላስቀምጥላችሁ። የመጀመሪያው ማንም ሰው ማወቅ ያለበት አንድ ነገር አለ። እነሱ ያላወቁትና እኛ ሙስሊሞች በተለይ ትኩረት ሰጥተን ማወቅ ያለብን ነገር ማለት ነው። አንደኛ በዚህ ዓለም ላይ there is no a single person in the faces of the earth that can prove you his religion is the true religion that has been sent from the God and that can prove you with the tangible evidence. በዓለም ላይ ከ10,000 በላይ ሃይማኖቶች አሉ። ሁሉም ሰው የፈለገውን ሃይማኖት የመከተል መብት አለው። ግን በጣም የሚያሳዝነውና የሚገርመው ነገር የፈለጋችሁ ሰው ጋር ሂዱ፣ whether he is a Protestant, born again, Orthodox, Catholic, Jehovah, what what, የፈለገው ሰው ይሁን፣ በዓለም ላይ ካለው ከ10,000 ሃይማኖት በላይ በዓለም ላይ ካለው ሃይማኖት የፈለጋችሁ ሰው ጋር ሄዳችሁ የፈለገውን ሰው ጠይቃችሁ ማግኘት የማትችሉት መልስ የትኛውም ሰው ጋር ሂዱ፣ የፈለገውን መንገድ የመከተል መብት አለው። አንተ ሃይማኖት ምንድን ነው? Mister X። በጣም ጥሩ Mister X፣ ሃይማኖት ትክክለኛ ሃይማኖት ነው? አዎ። በጣም ጥሩ Mister X፣ ሃይማኖት ከፈጣሪ የመጣልህ ሃይማኖት ነው? አዎ። በጣም ጥሩ። ግን የመጨረሻ ኤሊጎሪ አሁን ልመታበት ነው። ለዚህ ደግሞ ማረጋገጫ አለ። ሰሞኑን ፈልጌ ካልሆነ ለጊዜው የለኝም። You may see a million billion people that can travel in the face of the earth. They may be tell you that their way is the true way or the true religion, but there is no a single person in the face of the earth who can prove you that his religion is the true religion that has been sent from the God. በቃ አለቀ። የፈለገውን ሃይማኖት ይንገርህ፣ ሃይማኖት ትክክለኛ ነው። Amantiin kee dhugama abboo? Ee dhugama. Amantii Waaqaati? Ee. Amantii Waaqaa ta'uu eenyu sitti hime? Waaqatu sitti hime? Mee ragaa naaf fidani. ያንተ ሃይማኖት ትክክለኛ ነው? አዎ። ከፈጣሪ የመጣ ሃይማኖት ነው? አዎ። ትክክለኛ ከፈጣሪ የመጣ ሃይማኖት ስለመሆኑ ማረጋገጫ አምጣልኝ በል። ክርስትና መቼ እንደተጀመረ ታውቃላችሁ?